የጥቁር ገበያ የገንዘብ ምንዛሬ ከባንኮች የገንዘብ ምንዛሬ የበለጠ ሆኖ ትርፍ የሚያስገኝ መሆኑና በባንክ ያለው የተንዛዛ አሰራር ብሎም ዘመናዊ የሆነ የገንዘብ ማዘዋወሪያ ቴክኖሎጂ አለመኖር እንዲሁ ሰዎች ከህጋዊ ይልቅ ህጋዊ ያልሆነ የገንዘብ ምንዛሬ እንዲመርጡ ምክንያቶች ናቸው ይላሉ በዚህ ዙሪያ ያነጋገርናቸው። በ remittance መልክ ወደ ሀገር ውስጥ ከሚገባው ውስጥ 78% የሚሆነው በባንክ ስርዓት ውስጥ የሚያልፍ አይደለም። ይህ ማለት በተለያየ መንገድ በሰዎች እየተዘዋወረ ሀገር ውስጥ የሚገባው እንደ ዶላር፣ ፓውንድ፣ ዩሮና የመሳሰሉት ገንዘቦች ለጥቁር ገበያ እንቅስቃሴ የተጋለጡ ናቸው ማለት ነው። በአሁኑ ወቅት በዓለማችን ላይ እየተዘዋወረ የመጣውንና ከሞባይል ላይ በቀላሉ ወደ የትኛውም ሀገር ገንዘብ ለመላክ የሚያስችል የቴክኖሎጂ አማራጭን ይጠቀማሉ። ይህንኑ መሰረት አድርጎ በቅርቡ ወደ ሀገራችን የመጣ አንድ ድርጅት በቀላሉ ገንዘብ ለመመንዘርም ሆነ ለመላክ የሚረዳ ቴክኖሎጂ ይዤ መጥቻለሁ ይለናል። የነጻነት ላቀው ዘገባ ነው። እሱን እንከታተል።
ከየትኛውም የዓለማችን ክፍል ወደ ሀገር ውስጥ የሚገባ የየትኛውም ሀገር ገንዘብ remittance የሚል ስያሜ ይሰጠዋል። በኢትዮጵያ ይኸው የ remittance ፍሰት እንደ አውሮፓውያኑ አቆጣጠር በ2003፣ ማለትም ከዛሬ 13 ዓመትና ከዛ ቀደም ብሎ 141 ሚሊዮን ዶላር ገደማ የነበረ ሲሆን አሁን ላይ ከ4 ቢሊዮን ዶላር በላይ እንደሚበልጥ የ Development Marketing Association መረጃ ያሳያል። ዢንዋ ይህንኑ መረጃ በመጥቀስ ሐምሌ 24 2017 ያወጣው መረጃ እንደሚያሳየው ከሆነ በ remittance መልክ ወደ ሀገር ውስጥ ከሚገባው ውስጥም 78% የሚሆነው በባንክ ስርዓት ውስጥ የሚያልፍ አይደለም። ይህም ማለት በተለያየ መንገድ በሰው እየተዘዋወሩ ሀገር ውስጥ የሚገቡት እንደ ዶላር፣ ፓውንድ፣ ዩሮ እና የመሳሰሉት ገንዘቦች ለጥቁር ገበያ እንቅስቃሴ በእጅጉ የተጋለጡ ናቸው። ማንነታቸው እንዲታይና ስማቸው እንዲጠቀስ ያልፈቀዱ ግለሰብ ስለ የጥቁር ገበያ እንቅስቃሴ እንዲህ ሀሳባቸውን አጫውተውናል።
ለመዘርዘር በጣም ቀላል ነው መሰለኝ።
ቀላል ነው። ኢምንት መኪና ላይ ሆነ የአንዱ business card ካለ መጥቶ ይዘረዝርልሃል። መኪና ውስጥ ምን ቤትህም ድረስ እየመጡ ይዘረዝራሉ። በብዛት ካለ ምን ችግር አለው? ይሄ እና ይሄ ልልነት አለ። ስማ የኔ ወንድም፣ በአሁኑ ሰዓት እኮ በሻንጣ ባንክ system ኡ ቀርቶ በሻንጣ ተይዞ የሚሄድበት ሰዓት ነው እኮ ያለው።
የጥቁር ገበያ የገንዘብ ምንዛሬ ከባንኮች የገንዘብ ምንዛሬ የበለጠ ሆኖ ትርፍ የሚያስገኝ መሆኑና በባንክ ያለው የተንዛዛ አሰራር ብሎም ዘመናዊ የሆነ የገንዘብ ማዘዋወሪያ ቴክኖሎጂ አለመኖር ደግሞ ሰዎች ከህጋዊ ይልቅ ህጋዊ ያልሆነ የገንዘብ ምንዛሬን እንዲመርጡ ገፊ ምክንያቶች ናቸው ይላሉ ያነጋገርናቸው የከተማዋ ነዋሪዎች።
ያው ለዛ ምክንያቱ ይመስለኛል ብዬ የማስበው ነገር ምንድን ነው? አንደኛ ባንኮች ላይ ዶላሩን ለመዘርዘር በጣም ብዙ ወረፋና እንግልት ስለሚበዛበት ይመስለኛል። እና ደግሞ ሌላኛው ምክንያት ምንድን ነው? ሀገራችን ላይ የ online transaction system የለም።
የባንክ ቤት ምንዛሪውም እንዳለው ሆኖ ግን እዛ ጋር ያለው መጨናነቅም ይመስለኛል። ሁለት እኔ አብዛኛው የማየው በራሴ እይታ ምንዛሪው በለጥ ስለሚል ነው።
Black market ላይ ስጠቀም የ3 ብርም የ4 ብርም difference አለው። ሌላኛው ምክንያት የሚመስለኝ ደግሞ ምንድነው፣ ባንክ ላይ ስትሄድ ይንዛዛብሃል።
አስተያየት ሰጪዎቹ እንደሚሉት ቢያንስ የተንዛዛ የባንክ አሰራር ቢቀረፍና ገንዘብ ለመላክ የሚያስችል ቀላል ቴክኖሎጂ ቢኖር ሂደቱን ማጥፋት ባይቻል እንኳን መቀነስ ይቻላል የሚል ሀሳባቸውን ሰጥተውናል።
አንድ online transaction ሲሆን ለሰውም ይቀለዋል፣ even trust ም ይኖረዋል። ግን ልዩነቱ ምኑ ላይ ማለት የዋጋው almost እኩል ከሆነ፣ እዚህም መጥቶ ብዙ charge የማይደረግ ከሆነ ኦንላይን ማድረግ ይቀለዋል። እንደገናስ ደግሞ ለምን ወደ እዚህ የሚዘረዘረው ጋር ለምን የሚመጣበት ምክንያት አይኖረውም። System ኡም ይቀልለታል።
Directly ወደ እኔ account የሚገባ ከሆነ ብሩ chance ኡ የለኝም። ገባ አውጥቼ ባንክም ብሔራዊ ባንክም ይከለክላል። እኔ ዶላር ይዤ እንዳልንቀሳቀስ ብሔራዊ ባንክ ይከለክለኛል። ገባ ስለዚህ chance ኡ አይኖረኝም። ባንኩም ዶላሩን cash አይሰጠኝም ለእኔ። ገባ አይደለ? ግን በሰው የሚላክ ሲሆን በህገ ወጥ የሚገባ ገንዘብ ነው black market ላይ የምታገኘው።
ሰው ባንክ ሄዶ ከመሰለፍ ይልቅ ቤቱ በቀላሉ ቁጭ ብሎ ይህን online transaction ተጠቅሞ በቀላሉ ዶላሩን መላክ ወይም መመንዘር ይችላል ማለት ነው።
በዚህም ጊዜ ነበር በአሁኑ ወቅት በዓለማችን ላይ እየተለመደ የመጣውንና ከሞባይል በቀጥታ በቀላሉ ወደ የትኛውም ሀገር ገንዘብ ለመላክ የሚያስችል የቴክኖሎጂ አማራጭ እንዳለ የሰማነው። ወርልድ ሪሚት ይባላል። የተመሰረተው ከ7 ዓመት በፊት ነበር። በዩኤስ፣ በአውስትራሊያ፣ በአውሮፓ እንዲሁም በአፍሪካ አንዳንድ ሀገሮች ላይ የሚተገበር ሲሆን በኢትዮጵያም ይኸው ወርልድ ሪሚት ስራውን ጀምሯል።
የድርጅቱ መስራችንም ታዲያ ከሌሎቹ የመላኪያ መንገዶች ይልቅ የእናንተ ምን የተለየ ነገር አለው ስንል ጠይቀናል።
I think when we started 7 years ago, our mission was to really
ከ7 ዓመት በፊት ሲመሰረት ዓላማችን የ remittance ዓለምን መቀየር ነበር። ሰዎች ገንዘብን ለመላክ ወደ ተለያየ ቦታ የግድ መሄድ አለባቸው። ተቀባይም እንዲሁ። እኛ የፈለግነው ይህን መቀነስ ነው። ሰዎች ኢንተርኔትን በመጠቀም ገንዘብን ይላላካሉ። እኛ ጋር የሚቀር ገንዘብ የለም። ሰዎች የእኛን የስልክ መተግበሪያ አሊያም ወደ website በመሄድ ገንዘብ መላክ ነው። ለዚህም 24 ሰዓት ሙሉ ይሰራል። በዓለም ላይ በ50 ሀገሮች እንሰራለን። US፣ አውሮፓ፣ ካናዳ፣ አውስትራሊያ፣ ኒውዚላንድ እና ሌሎችም። አሁን ደግሞ ወደ ኢትዮጵያ መጥተናል። አጠቃላይም 140 ገደማ መዳረሻዎች አሉ። በአንድ በኩል በኢንተርኔት መጠቀም ቢሆንም በቀላሉ በሞባይል እንዲሆንም ማድረግ ይቻላል።
ከአሜሪካም ይሁን ከሌላው ዓለም ወደ ሀገር ቤት ገንዘብ ለመላክ የሚታመን ሰው ፍለጋ ደፋ ቀና ማለትን፣ ወደ ባንክ ቤት ገንዘብን ለመላክ ተሄዶ የሚጠፋ ጊዜና ሌላም ነገርን ቆጥቦ ከቤቱ አሊያም ከቢሮ ሆነው ከስራው ላይ ሳይስተጓጎሉ ሞባይሎትን ነካክተው ገንዘብን ለፈለጉት ሰው የሚልኩበት አማራጭ ነው። ተቀባዩም ታዲያ ባለበት ሆኖ ገንዘብ እንደገባለት የሚያመላክት መልእክት ይደርሰውና እሱን ለመቀበል የግድ ወደ ባንክ ቤት ብቻ መሄድ ላይጠበቅበት ይችል ይሆናል። ይህ ሲሆን ታዲያ ይህንን አገልግሎት ለማግኘት ክፍያው እስከ ስንት ይሆን የሚለው ሌላኛው ጥያቄያችን ነበር።
በአንድ በኩል በኢንተርኔት መጠቀም ቢሆንም በቀላሉ በሞባይል እንዲሆንም ማድረግ ይቻላል። በእርግጥ ኢትዮጵያ ውስጥ የለም፣ ግን በቅርቡ ይመጣል። ለኢትዮጵያ የተለየ ነው። የማስታወቂያ ስለሆነ በነፃ ነው። ከየትኛውም ሀገር ወደ ኢትዮጵያ በነፃ ገንዘብ መላክ ትችላለህ። እኛ ቴክኖሎጂ ነው የምንጠቀመው። ስለዚህ ግብይት ማድረግ ከፈለግ ቀላል ለማድረግ እየሰራን ነው። ይህ ማለት ግን ደህንነት አይዘነጋም። በሕግ የሚተዳደር ቢዝነስ ነው። ስለዚህ ያለን ቴክኖሎጂ ደንበኛን መዝግቦ ይይዛል።
Remittance ለሀገር ካለው ጥቅም አንጻር የጥቁር ገበያን ሙሉ በሙሉ መቆጣጠር ባይቻል እንኳን ቴክኖሎጂውን በማዘመን ተጽዕኖን መቀነስ ይቻላልና ሁላችንም ልብ ልንለው ይገባል።
ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።